Teacher ንጉስ እንግሊዝኛን ለጀማሪዎች በላቀና በተሻለ አቀራረብ። የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ subscribe ማድረግ፣ የደወል ምልክቷን መጫን፣ like፣ share እና comment ማድረግ አይርሱ። teachernigus.com። Hello, this is Teacher ንጉስ። እንዴት ናችሁ? ሰላም ነው? ዛሬ ደግሞ በጣም የምትወዱት ርዕስ ነው። እንዴት ጠቃሚ እንደሆነ ታዩታላችሁ። ለመናገር እንደ መስፈንጠሪያ የሚሆናችሁ ርዕስ ነው ዛሬ reporting። Reporting ስል ርዕሱን አይታችሁ አትፍሩት። አንድ ሰው ያለኝን ነገር ለሌላ ሰው መንገር ማለት ነው። በቃ በጣም በቀላሉ ለምሳሌ go home አለኝ፣ ለሌላ ሰው go home አለኝ፣ ወደ ቤት እንዲሄድ ነገረኝ፣ ወደ ቤት እንዲሄድ አዘዘኝ፣ ወደ ቤት እንዲሄድ መከረኝ፣ ወደ ቤት እንዲሄድ አግባባኝ፣ ወደ ቤት እንዲሄድ አስጠነቀቀኝ፣ ወደ ቤት እንዲሄድ በቃ alright። ይሄንን ሁሉ ነገር ስንጠቀም reporting ይባላል። ለምሳሌ arrange the chairs፣ ወንበሮቹን አስተካክል አለኝ ወይም አስተካክል አለኝ። ለሌላ ሰው እንደዚህ ላለው ወንበሮቹን እንዳስተካክል አዘዘኝ፣ ወንበሮቹን እንዳስተካክል ለመነኝ፣ ወንበሮቹን እንዳስተካክል መከረኝ። አሁን እነዚህ ውስጥ የሚያስፈልጉ ነገሮች እነማን ናቸው ብትሉ፣ ምንድን ነው አንዲት የምታስፈልግ ቃል ብትሉ to ነች። በጣም አስፈላጊ ቃል to ነች። እዚህ ውስጥ to ስራዋን እናያለን። To እንግዲህ ከዚህ በፊት I'm going to school ወደ ማለት ነች። ወደ ትምህርት ቤት ነው የሚሄደው። እዛ ውስጥ ወደ ማለት ነች። ባለፈው ስለ purpose ስንናገር ደግሞ ምን አለን? I save money to buy a car፣ ገንዘብ የማጠራቅመው መኪና ለመግዛት ነው። ወይም I study to pass the exam፣ የማጠናው ፈተናውን ለማለፍ ነው። ለ የሚል ትርጉም ይዛለች purpose ውስጥ። እዚህ ውስጥ ግን የ to ጥቅም ምንድን ነው? እኔ ውስጥ አረፍተ ነገሩ ለምሳሌ go home ያለኝ አለቃዬ ነው። Go home ያለኝ አለቃዬ ነው። ስለዚህ ላንተ ወይ ላንቺ ይሄንን ነገር እያዳመጣችሁ ላላችሁት ለምሳሌ አለቃዬ እንደዚህ አለኝ፣ go home። መጥቼ ለእናንተ ልንገር ያለኝን ምን ልበል? ምን ልበል? He told me፣ he እንግዲህ አለቃዬ ነው። He told me፣ ይችኑ go home ነው የምጠቀመው። He told me ግን ምን ማስቀመጥ አለብኝ? To። He told me to go home። በቃ reporting ማለት ይሄ ነው። He told me to go home። He told me to go home። አሁን ከ to በኋላ ይችኑ እራሷን መድገም፣ ይችኑ እራሷን ድገሟት። Okay፣ በቃ ለምሳሌ እነዚህን ሁሉ ያለኝ አለቃዬ ነው ብለን እናስብ እንድንረዳው to የምትለዋንም ሳትረሱ። ለምሳሌ አለቃዬ እንደዚህ አለኝ፣ go home። He የምለው አለቃዬን ነው። Me የምለው እኔን ነው። ትዕዛዝ ለመቀበል ትዕዛዝ ሰጪና ትዕዛዝ ተቀባይ አለ። አለቃው ትዕዛዝ ሰጪ ነው። ትዕዛዝ ተቀባይ ደግሞ እኔ ነኝ። ስለዚህ እነዚህን ስድስቱንም ያለኝ አለቃዬ ነው። እንደዚህ ያለኝ፣ እሱ ያለኝን ለእናንተ እየመጣሁ ልንገር። Reporting ማለት ይሄ ነው። ንጉስ፣ yes, go home. He told me to go home. Arrange the chairs. He told me to arrange the chairs. Send the report on time. He told me to send the report on time. Type the letters. He told me to type the letters. Invite the guests. He told me to invite the guests. Call the police. He told me to call the police. Stay out. He told me to stay out. ለአለቃነት እንዴት ነው ድምፄ? ጥሩ ነው? Very good.
እንግዲህ አሁን አለቃዬ ያለኝን ለእናንተ ነገርኩ፣ ለእናንተ ሪፖርት አደረግኩ። ማንን ነው ሁሉም ውስጥ የተጠቀምኩት? ለምሳሌ go home ብሎኝ ነበር። He told me to go home። Arrange the chairs ሲለኝ he told me to arrange the chairs። Okay፣ ለሁሉም to, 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 to የሚል አስገብቻለሁ። አሁን የ to ትርጉም ምንድን ነው? እንግዲህ እዚህ ውስጥ እንድ የሚል ነገር አለው። Go home, he told me to go home፣ ወደ ቤት እንድሄድ ነገረኝ። ወደ ቤት እንድሄድ፣ to go home። አሁን እዚህ ውስጥ to ምን ሆነች? እንድ የሚል ነገር። ለምሳሌ he told me to go home፣ ወደ ቤት እንድሄድ። He told me to arrange the chairs፣ ወንበሮቹን እንዳስተካክል ነገረኝ። Send the report on time፣ ሪፖርቱን በጊዜ እንድልክ ነገረኝ። Type the letters፣ ሪፖርቱን type እንዳደርግ ነገረኝ። Okay፣ ይሄን ሁሉ የምትሰራው ማናት? To። Okay፣ እንግዲህ ትዕዛዝ ሰጪ፣ ትዕዛዝ ተቀባይ አለ። ትዕዛዝ ሰጪ ካለ ትዕዛዝ ተቀባይ አለ። እነዚህ አረፍተ ነገሮች ምን ይባላሉ? Imperatives ይባላሉ። ትዕዛዝ ሰጪዎች ናቸው። Imperative ማለት ትዕዛዝ ሰጪ ነው። እዚህ ውስጥ አሁን አረፍተ ነገሮቹ ትዕዛዝ ሰጪዎች ናቸው። ለምሳሌ I'm a teacher፣ አስተማሪ ነኝ። ይሄ ነገርኩ እንጂ ትዕዛዝ አልሰጠውም። I live in Ethiopia ወይም I live in Addis Ababa፣ I live in Ethiopia፣ ኢትዮጵያ ውስጥ ነው የምኖረው። ይሄ ነገርኳችሁ እንጂ ትዕዛዝ አይደለም። Okay, this is my book፣ ይሄኛው ትዕዛዝ አይደለም፣ ነገርኩ እንጂ። እነዚህ ግን ስታያቸው ሰባቱም imperatives ናቸው። Go home፣ ወደ ቤት ሂድ ወይም ሂጅ ወይም ሂዱ። Arrange the chairs፣ ወንበሮቹን አስተካክል። አያችሁ፣ አረፍተ ነገሮቹ ምንድን ናቸው? በሙሉ ትዕዛዝ ሰጪ አረፍተ ነገሮች ናቸው። Okay፣ ወደሚቀጥለው ደግሞ ልሂድላችሁ። Work hard አለኝ፣ ጠንክረህ ስራ። ስለዚህ ለእናንተ ምን ልበል? ጠንክሬ እንድሰራ ነገረኝ። He told me ብዬ ምንድን ነው ማስቀምጠው? He told me ብዬ ምን ላስቀም? ለሁሉም he told me፣ he told me፣ he told me። ከዛ ማን አለች? To፣ ይቺን አትርሱ። He told me to work hard። He told me to work hard። Be on time፣ በጊዜ ተገኝ፣ በሰዓቱ ተገኝ አለኝ። He told me to be on time። ይችኑ ነው የምደግመው። He told me to be on time። Get ready፣ ተዘጋጅ አለኝ። ለእናንተ ደግሞ ሪፖርት ላርግ። Get ready። He told me to get ready። He told me to get ready። Drive carefully። ለእናንተ ደግሞ ልንገር፣ አለቃዬ እንደዚህ አለኝ፣ drive carefully። ለእናንተ ደግሞ ልንገር መጥቼ፣ he told me to drive carefully። Okay፣ አሁን ለእናንተ ምን አደረግኩ ማለት ነው? ሪፖርት አደረግኩ ማለት ነው። የመጀመሪያው group ይሄ ነው። እንግዲህ ትዕዛዝ ሲሰጥ positive ትዕዛዝ አለ፣ negative ትዕዛዝ አለ። እንግዲህ በ grammar ኛው ስሙ፣ right፣ go home ሲለኝ positive ነው። Don't go home ሲለኝም ትዕዛዝ ነው፣ ግን negative ትዕዛዝ ሆነ። እስቲ ምሳሌዎቹን እያየናቸው እንሂድ እንዲገባን። teachernigus.com። እነዚህም ትዕዛዞች ናቸው። ሁሉም ውስጥ ምን አለ? Don't, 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 don't። ት ዋጥ ትሆናለች። ለ pronunciation የሚያስቸግረን አንዳንዴ don't move፣ don't ስንል ነው። ግን don't T ን ዋጥ ብናረጋት ጥሩ ነው። Don't move, okay። Don't move ከምንል፣ okay፣ don't turn። አሁን በተለይ T ና T ጎን ለጎን ሲገናኝ ለማንበብ don't turn ከምንል don't turn። አያችሁ፣ T ዋጥ ተደርጋ ዋጥ ስትደረግ pronounce ለማድረግ አንቸገርም።
Alright, don't turn፣ አሁን ት አላልኩም። Don't turn፣ don't move፣ አትንቀሳቀስ። አሁን እነዚህ negative imperatives ናቸው፣ negative ትዕዛዞች። አለቃዬ አሁን እንደዚህ አለኝ፣ don't move፣ እንዳትንቀሳቀስ። አሁን ምን ልበል? He told me፣ ቅድም ምን ብያለሁ? He told me to ብያለሁ። ለምሳሌ go home ሲለኝ he told me to go home፣ ወደ ቤት እንድሄድ። አሁን እንድሄድ ነው ቅድም he told me to go home። ትዕዛዙ ግን don't ብሎ ከመጣ ለእናንተ ሪፖርት ሳደርግ ቅድም to አልኩኝ እንድሄድ፣ አሁን ደግሞ negative ነው እንዳልሄድ፣ not to። Okay፣ አሁን አለቃዬ እንደዚህ አለኝ፣ don't turn on the TV፣ ቲቪውን እንዳታበራ። ስለዚህ ምን አለኝ? He told me to turn on አልልም፣ ቲቪውን እንዳበራ አይደለማ ያዘዘኝ፣ don't turn ነው ያለኝ። ስለዚህ don't turn on the TV፣ don't turn on the TV ሲለኝ ምን ልበል? He told me not to፣ አያችሁ፣ not to እንዳላደርግ ነው የነገረኝ። ስለዚህ እኔ ለእናንተ ሪፖርት ሳደርግ he told me not to turn on the TV፣ don't move አለኝ። ለእናንተ ሪፖርት ሳደርግ he የምለው አለቃዬን ነው። He told me not to move፣ እንዳልንቀሳቀስ። Move ቢለኝ he told me to move። Don't move ካለኝስ he told me not to move። Okay፣ እንደዚህ ቢለኝ turn on the TV አለኝ፣ ቴሌቪዥኑን አብራው፣ turn on the TV። ምን ልበል ለእናንተ? He told me to turn on the TV፣ ቲቪውን እንዳበራው አዘዘኝ። Okay፣ አሁን ግን don't turn ካለኝስ he told me not to turn on the TV። እሺ፣ ቀጥሎ don't forget to send the report፣ ሪፖርቱን መላክ እንዳትረሳ አለኝ። Don't forget to send the report ምን ልበል? He told me እንድረሳው ነው እንዴ? እንዳልረሳ ነው። ስለዚህ to ልምረጥ፣ not to፣ not to፣ not to forget እላለሁ። He told me not to forget to send the report። Don't call the police፣ don't call the police ምን ልበል? He told me not to call the police። Don't give up፣ ተስፋ አትቁረጥ አለኝ። Okay፣ ምን እንዳለኝ ለእናንተ ልንገር። Don't give up፣ he told me not to give up፣ ተስፋ እንዳልቆርጥ ነገረኝ። Don't touch the wire፣ ለምሳሌ የኤሌክትሪክ ነች፣ wire ሽቦ ሊሆን ይችላል። Don't touch the wire አለኝ። ለእናንተ ልንገር ምን እንዳለኝ። He told me not to touch the wire። He told me not to touch the wire። ስለዚህ don't ብለው የመጡ ነገሮችን እኛ ደግሞ ሪፖርት ስናደርግ ለሌላ ሰው not to ብለን ነው። እሺ፣ አሁን በጣም የተደጋገመች he told me፣ ለሁሉም he told me፣ he told me፣ he told me ብቻ ነው እንዴ? አደለም። ለሁሉም he told me፣ አረ አረ አረ፣ በፍጹም ለሁሉም he told me አልኩ። ለምን እንዲገባችሁ ነው። ግን ሌላ እንደ ሁኔታው እንደ አባባሉ ቃላት እየለዋወጥኩ እሄዳለሁ። አሁን ቃላት ልስጣችሁ። Told በሚለው ስፍራ ወይም told በሚለው ምትክ ምን እንደምትጠቀሙ ደግሞ ቀጥሎ ልስጣችሁ።
teachernigus.com።
እሺ፣ መጣሁ እዚህ ጋር። ይችን እስክነግራችሁ ነበር የቸኮልኩት። በጣም ብዙ አሉ፣ ግን መርጬ እቺ ታስፈልጋለች ብዬ ነው ያመጣሁት። በሚቀጥለው ክፍሎች ደግሞ በጣም ብዙ ነገር እናያለን። Okay፣ እስካሁን ምን አልኩኝ? ስለ አለቃዬ ሳወራ he እያልኩ፣ ስለ እኔ ሳወራ me እያልኩ መጣው። Okay፣ ለምሳሌ go home አለኝ። Go home ሲለኝ ለእናንተ ምን አልኩ? ወደ ቤት እንዲሄድ ነገረኝ። He told me፣ ይቺ አትቀርም ብያቸዋለሁ። He told me to go home. He told me to go home። ከሱ pure የወጣችው ቃል ምንድን ነች? Original ዋ go home፣ go home ይቺ ናት የእሱ ቃል። ስለዚህ ይቺን ከኔ ጨምራለሁ፣ እሱ ለማለት told ን ወስዳለሁ። ከዛ የነገረው ለእኔ ስለሆነ me እላለሁ። Alright, me. He told me, he told me ምን እንዳደርግ? To go home። እሺ፣ አሁን እያንዳንዱ ከዚችኛዋ በስተቀር ሁሉም regular ነው። Past form ኦችን order፣ ordered፣ beg መለመን፣ ኃላፊው begged፣ double G መሆኑን እዩ። እዚህ ጋር በተለይ spelling ለሚያስቸግራችሁ begged፣ begged ሲጻፍ ለካ double G ነው። ይህ consonant plus vowel ምናምን ተውሱ፣ ሂሳብ ውስጥ አትግቡ። Begged double G ነው በቃ። Advised መምከር ነው። Alright, advise መምከር፣ ኃላፊው advised። Invite መጋበዝ፣ ኃላፊው ማን ነው? Regular ነው። Invited። Convince ማግባባት፣ ሰውን ማግባባት convinced, convinced። Encourage, encourage ማደፋፈር፣ ኃላፊው encouraged። Urge ማስገደድ፣ right፣ ኃላፊው urged, urged። እሺ፣ ምሳሌዎቹን ስናይ ይገባናል። ለምሳሌ አሁን እሱ በአንድ ቃል እንደዚህ ነው ያለኝ፣ go home ነው ያለኝ። ይሄንን ያለኝ በትዕዛዝ መልክ ነው፣ በማስገደድ ነው፣ በልመና ነው፣ እንደ ምክር ነው ያለኝ፣ እንደ ማስጠንቀቂያ ነው፣ በማደፋፈር ነው ወይስ ምን አደር? አሁን አንዲት ቃል ነው ያለኝ፣ go home ነው ያለኝ። ግን go home ያለበት tone እነዚህን ነገሮች እንድመርጥ ያስገድደኛል። Okay, ያስገድደኛል። ለምሳሌ በማስጠንቀቂያ መልክ እንደዚህ አለኝ፣ go home ሲለኝ he told me to go home አልልም። Okay, he told me to go home አልልም። አሁን አስገደደኝን ልምረጥ። He urged me። አሁን he told me ን ተውናት በቃ። He urged me to go home፣ ወደ ቤት እንዲሄድ የሚያስገድድ ትዕዛዝ ነው ያመጣብኝ። ስለዚህ ምን እላለው? He encouraged me to go home. He convinced me to go home. ወደ ቤት እንዲሄድ አግባባኝ። እንደ tone ኡ፣ እንደ ሰውየው ትዕዛዝ አሰጣጥ። Okay፣ አሁን ትርጉሞቹን እያየን እንሂድ። ሰውየው ወይ ሴትየዋ፣ okay፣ በምን አይነት sense ነው go home ያሉኝ? Okay፣ ለምሳሌ እናቴ ብትለኝ አስገደደችኝ፣ አስፈራራችኝ ምናምን አልልም። Okay፣ አባቴ ቢለኝ፣ ጠርቶኝ go home ቢለኝ የት ነው የምትሄደው? ወደ ቤት። ለምን? አባቴ እንዲሄድ ነገረኝ። Okay፣ እቺ ላላ ያለች ነች። ምክንያቱም ትዕዛዝ ሰጪ ትንሽ ስልጣን አለው። አባቴ ከሆነ ችግር የለም። He told me to go home። አለቃዬስ ከሆነ he told me ከማለት he ordered me ትሻላለች። He ordered me to go home፣ ወደ ቤት እንዲሄድ አዘዘኝ። ለመነኝ ከሆነስ please go home, please, please, please go home ካለኝ he ordered me አልልም፣ አዘዘኝ አልልም፣ ለመነኝ ነው የምለው አሁን አደለ? He begged me to go home። አሁን ደግሞ እኮ ወደ ቤት እኮ ብትሄድ ይሻላል በምክር መልክ go home, go home ካለኝ፣ okay፣ እንግዲህ ቀለል ለማድረግ ምን ልበል? He advised me፣ ወደ ቤት እንዲሄድ መከረኝ። He advised me to go home። ወደ ቤት እንዲሄድ ጋበዘኝ። ትንሽ ጋበዘኝ ላይመች ይችላል። እዚህ ጋር ግን እንደዚህ ለምሳሌ come in ካለኝ እንድገባ ጋበዘኝ። He invited me to come in።
Sit down please ካለኝ he invited me to sit down። አሁን invite የግድ የሚበላና የሚጠጣ ነገር መጋበዝ አይደለም፣ እንድቀመጥ ጋበዘኝ። Okay, convinced፣ እኔ አልሄድም ብዬ ነበረ፣ አልሄድም ብዬ ነበረ። እሱ ግን እንዲሄድ አግባባኝ። ብዙ ነገር ነው ያለኝ ወደ ቤት እንዲሄድ። ስለዚህ እንደዚህ ይላለው፣ he convinced me። አሁን ሶስቷን ውሰዱ። He ከዚህ ውስጥ አንድ ምረጡ። Okay, he convinced me, he convinced me to go home፣ ወደ ቤት እንዲሄድ አግባባኝ። ይሄ ደግሞ አደፋፈረኝ ነው። He encouraged me to go home፣ ወደ ቤት እንዲሄድ አደፋፈረኝ። Okay, ካስገደደኝስ? እንግዲህ ካስገደደኝ ወይ ፖሊስ ነው ወይ አባቴ ነው ወይ አለቃዬ፣ whatever። He urged me አስገደደኝ ይሆናል። He urged me to go home። እሺ፣ እነዚህን በነገራችን ላይ note እየያዛችሁ ከሆነ told፣ ordered፣ begged፣ advised፣ invited፣ convinced፣ encouraged፣ urged እነዚህን እንደያዛችሁ ሌሎች የሚቀሩ አሉ፣ ሶስት ያህል። ወደ እነሱ ደግሞ ልምጣ። እነዚህ ሶስቱ ከዛ ይቀጠሉ። Instructed፣ አሁን የትዕዛዙን የሰጠኝ ሰው ከበላይ እንደሆነ ያስታውቃል። He instructed me። Okay, ለምሳሌ send the report ካለኝ he instructed me to send the report። ይሄ በተለይ ውትድርና ውስጥ ወይ ደግሞ በፖሊስ ሰራዊት ውስጥ ምናምን ደግሞ commanded ይሆናል። He told me አይባልም እዛ፣ he commanded me ነው። ይችኛዋ warn ማስጠንቀቅ፣ he warned me አስጠነቀቀኝ። He warned me በተለይ ለ negative ትሆናለች እቺ፣ እንመጣበታለን። He warned me አስጠነቀቀኝ። Okay, በተለይ ከ not to ጋር። Okay, ለምሳሌ don't go home ትሄድና ዋ አይነት ከሆነ፣ okay, tone ኑ don't go home ጣቱን እያወዛወዘ don't go home ካለኝ ቁጭ ላለው። Alright። ስለዚህ ወደ ቤት እንዳልሄድ አስጠነቀቀኝ። ወይ መሄዴ አደጋ ሊኖረው ይችላል፣ ወይ ደግሞ ወደ ቤት መሄዴ አልተፈለገም። He told me not to go home ከምል he warned me። Okay, he warned me አስጠነቀቀኝ። He warned me not to go home, don't go home ስለተባለ ማለት ነው። እሺ፣ አሁን እነዚህን ነገሮች መጠቀም እንድንችል እስቲ መጀመሪያ የሰጠኋችሁ አረፍተ ነገሮች ጋር እንሂድ።
You are listening to Teacher Nigus.
እሺ፣ እስቲ እንግዲህ he told me, he told me, he told me ብለን የነበርነውን አሁን ደግሞ ቅድም ባየናቸው፣ alright፣ መሄድ እንችላለን። ለምሳሌ go home, he told me to go home የነበረውን he advised me to go home። Arrange the chairs፣ ማን ነው ያለኝ? ይሄን ማን ነው ያለኝ? He told me ልበል ወይ he ordered me? አሁን እዚህ ጋር የግድ he ordered me፣ he ና me ብቻ አይደለም እኮ፣ he ና me ብቻ አይደለም። ሴትም ትዕዛዝ ከሰጠችኝ she told me ወይም she advised me, right። She ብዬ እዚህ ጋር me ማስቀመጥ እችላለሁ። He ብዬ እዚህ ጋር me ማስቀመጥ እችላለሁ። የቅድሞቹን verb ኦች አሁን እዚህ ጋር እናስቀምጣቸው። Alright፣ የነገሩኝ ብዙ ከሆኑ they told me, they ordered me, they invited me, they encouraged me, alright፣ እንደዛ እያልኩ እሄዳለሁ። She told me, she begged me, she encouraged me, she ordered me። He ብቻ አይደለም ልላችሁ ነው። Alright፣ ሌሎችም ሊመጡ ይችላሉ። እኛ እንደ ሶስተኛ ሰው እኛ ሳንኖርበት ለምሳሌ ወንድሜን አለቃው እንደዚህ አለው፣ go home ቢለው አሁን me አልልም እዚህ ውስጥ። Go home ያለው ወንድሜን ነው። እኔ ዳር ቆሜ ነው የምሰማው። ምን ልበል አሁን? ምን ልበል? He told him to go home. He told him፣ ከዛ እማትረሳ ይቺ ናት፣ to። የተባለው ወንድሜ ነው። እኔ ዝም ብዬ ነው የምሰማው፣ ግን ለእናንተ ሪፖርት አድራጊው እኔ ነኝ። Okay፣ ለእናንተ ሪፖርት አድራጊው እኔ ነኝ። ወንድሜን እንደዚህ ሲለው ሰማው፣ go home ሲለው ሰማው። ስለዚህ ለእናንተ መጣና he told him to go home። እሺ፣ ደግሞ እህቴን እንደዚህ አላት አለቃዋ፣ go home አላት። ምን ልበል? He told her፣ እንድትሄድ አዘዛት። He told her። እንግዲህ told ብቻ አይደለም ብያችኋለሁ። Right፣ እነዛንም he told her ነገራት፣ he begged her ለመናት፣ he invited her ጋበዛት፣ he convinced her አግባባት። እንደዛ እያልኩም መሄድ እችላለሁ ማለት ነው። Okay፣ እንግዲህ የዛሬው ምንድን ነው ብያለሁ? Imperative ነው ብያለሁ። Okay፣ አሁን እነዚህ ነገሮች to ና not to መሆኑን እርግጠኛ ሁኑ። ለ negative ትዕዛዝ not to፣ don't go home ከተባልኩ he told me not to go home። Go home ካለኝ he told me to go home። እቺ ብቻ አይደለችም። አሁን እንዳይከብዳችሁ አንዳንድ ለውጦች ያሉበት ቦታ አለ። Okay፣ እነሱን ደግሞ ከሌላ ትምህርት ጋር ሌላ ርዕስ ይዤ ልምጣ። አሁን A ን ነው ያየነው። B ጋር ደግሞ እመጣለሁ። እነዚህ imperative የሚለውም ገና አላለቀም። አንዳንድ ለውጦች ያሉበት ቦታ አለ። እሱን ዛሬ አላስገባሁትም። ሆነ ብዬ ተጠንቅቄ ነው ያላስገባሁት። በሚቀጥለው አስገባለሁ። ይችን መልሳችሁ መላልሳችሁ እዩዋት። የዛሬውን እዚህ ጋር ልጨርስ። በነገራችን ላይ በሚቀጥለው አንድ ሳምንት ጊዜ ውስጥ ምናልባት እግዚአብሔር ከረዳኝ በቪዲዮ ደግሞ መምጣት እጀምራለሁ። This is Teacher Nigus. Thank you for watching. ጎብዙ። Bye.
Hello, how are you?
Teacher ንጉስ፣ እንግሊዝኛን ለጀማሪዎች በላቀና በተሻለ አቀራረብ። የሚለቀቁት ቪዲዮዎች ቶሎ እንዲደርሷችሁ subscribe ማድረግ፣ የደወል ምልክቷን መጫን፣ like፣ share እና comment ማድረግ አይርሱ። teachernigus.com።